ኦ ማርያም በእንተ ስናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል። የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል። ወዮ የምስጢር እጹብ ነው የሚያስገርም፣ የሰውን ሥጋ ተዋሕደ ለዘላለም። ጽድቅን ለበሰ በደሙ እርቃናችን፣ አየነው ባንቺ ዳሰስነው መለኮትን።
የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት። የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት።
የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል። ጸጋው ሲራቆት ሲሰደድ አዳም ሲከፋው፣ ድንግል አንቺ ነሽ ሕይወቱ የመዳን ተስፋው። የዓለምን ቤዛ ወለድሽው ኩነኔ ቀረ፣ አዳም ጸደቀ በልጅሽ ክሱ ተሻረ።
የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት። የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት።
የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል።
አብሰን እንባን ካይናችን በቀኙ ቆመሽ ማርያም መማፀኛችን።
የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት። የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት።
የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል። በለስም በልቶ ቢወጣ ከትእዛዛቱ በመብል ምክንያት መለስሽው ወደ አባቱ። እግዚአብሔር አንቺን ባይሰጠን ለመዳናችን ሰዶም ጎሞራ በሆነ እድል ፈንታችን።
የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት። የቀደሙ አባቶች የኖሩ በእምነት የተሻገሩብሽ ከሞት ወደ ሕይወት።
የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ
ከሞት ድነናል። የሚበላውን አፈራሽልን፣ የሚጠጣውን አስገኘሽልን። ከከሳሾች ከክፉ አልፈናል፣ በሆድሽ ፍሬ ከሞት ድነናል።
ኦ ማርያም በእንተ ስመ አፈቅረኪ ወነዐብየኪ እስመ ወለ
አሜን። የልዑል እግዚአብሔር ስም የተመሰገነ ይሁን። ይህች የምታዩት የሬማ መድኃኔዓለም ናት። በ14 14ኛው ክፍለ ዘመን የተሰራች ቤተ ክርስቲያን ናት፣ ገዳም ናት። እናታችን ቅድስት ወለተ ጴጥሮስ ይባላሉ። ይህችን ቤተ ክርስቲያን የመሰረቷት እዚሁ ጣና ላይ ናት ያለችው፣ ደሴቷ ላይ ማለት ነው። እንግዲህ ብዙ ዓመት ያስቆጠረች ታላቅ ቤተ ክርስቲያን ናት። እና ህዝበ ክርስቲያን መታችሁና ተባርካችሁ በረከቱን አግኝታችሁ ልትሄዱ የሚገባው ቦታ ማለት ነው። ያው ስንመጣም ክርስትናችንን ስርዓትን ጠብቀን ካለባበስ ጀምሮ ከምንቀባባው ጀምሮ ስርዓትን በጣም የሚጠይቅ ቦታ ስለሆነ ያንም ስርዓታችን እውነት ድነትን ከፈለግን ደግሞ በክርስትና ሕይወት የሚገቡና የማይገቡን ለይተን ማወቅ አለብን ገዳማት ስንመጣ። ከዛም ውጭ ያለው ህይወታችን በእርግጥ በክርስትና ሕይወት ያለን ካለባበስ ካመጋገብ ጀምሮን ክርስትናችንን ለሌላ የምንሰብክበት አለንና በተለይ እንደዚህ ትልልቅ ቦታዎች በረከትን ለማግኘት እውነት ድነትን ለማግኘት ከተመጣ ሕግና ስርዓቱ መጠበቅ አለበት። ይህቺ ገዳም እመቤታችን ለዚችም ቦታ ላይ አስተዋጽኦ አድርጎ ብላን ማህበሩም በዚች ገዳም ላይ አስተዋጽኦ እናደርጋለን። ልክ ጣና ቂርቆስ ወደቡን እንደጨረስን ሽንት ቤቱንም እንደጨረስን ወደዚች ገዳም ደግሞ የምታዘኝን እንደ ክርስቶስ ፍቃድ እቀጥላለሁ ማለት ነው። በሚቻለኝ አባቶችንም እዚህ ያሉትን መነኮሳቶችን ጠይቄ ምን እንደሚያስፈልጋት የሚሰራውን እዚህም ስራ አለኝ ማለት ነው። የሚሰራውን ደግሞ እዚህ እቀጥላለሁ ማለት ነው እንደ ክርስቶስ ፍቃድ። ሌላው በዚህ አጋጣሚ ምንድን ነው የምለው፣ ከ1 እስከ 10 የወጣችሁ አላችሁ ለዚህ ጥያቄና መልስ ባለፈው የለቀቅናቸው 20 ጥያቄዎች 30 ሰዎች ናችሁ ጥያቄውን የመለሳችሁት። ሌሎችም አላችሁ፣ ግማሹን ትታችሁ ግማሹን የመለሳችሁ አላችሁ። ግን 30ው ሙሉ ጥያቄውን የመለሱ ናቸው። ግን 10ሩን በአንደኛነት ነው የያዝናቸው። ያው ሽልማቱ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እየተባለ ያለው አለ። ግን ሁሉም ሽልማት የሚሸለመው በአንደኝነት ነው። አሁን ታምረ ማርያሟ እንደ አንደኛ ነው። ስዕለ ማርያሟም እንደ አንደኛ ነው። ታምረ ኢየሱስም እንደዚሁ ሽልማቶቹ እንዳለ በአንደኝነት የሚሰጡ ናቸው። አንደኛ ሁለተኛ ብለን ይሄን እንዳትሉብኝ ብላ ስላለችን እመቤታችን። ስለዚህ ከ1 እስከ 10 የወጣችሁ የምታገኘው ስጦታ በተለይ ታምረ ማርያም፣ ታምረ ኢየሱስ፣ ስዕለ ማርያም፣ የእመቤታችን ኪዳነ ምሕረት ስዕል እሱም እና ይሄ እንደ አንደኝነት እና መጽሐፍ ቅዱሱም እንደ አንደኛ ነው የሚቆጠረው ማለት ነው። ስለዚህ ከ1 እስከ 10 የወጣችሁትን ብቻ ነው በአሁኑ ቪዲዮ ላይ የምንለቀው የምንሰጣችሁ ስጦታውንም እዚሁ ቪዲዮ ላይ እናሳያችኋለን ሽልማታችሁ ምን ምን እንደሆነ ማለት ነው። ለምን እዚህ ቦታ ላይ ተናገርኩት? እንግዲህ ያው ጣና ላይ መጥቻለሁ። ትናንትና ነው የገባ ነው። ትንሽ ጀልባ የሚይዙት ጣናው በጣም ባህሩ በጣም ምንድነው ማዕበል ስለነበረ አንችልም ብለው አዙረውን ተመልሰን እኛም ራሱ መኪና ውስጥ ነበር ያደርነው። ከዛ ጠዋት 12 ሰዓት ላይ ጉዞ ጀመርን። እመቤታችን ይህንን ሬማ መድኃኔዓለምን ሳረግጥ ወደ ቂርቆስ እንደሄድባት አልፈለገችም። እዚህም እንዳልኳችሁ ማህበሩ የታዘዘው ነገር ስላለ እዚህ ይሰጣል። አንዳንድ ሰዎች ደግሞ የጠየቃችሁኝ ያላችሁ ቤተክርስቲያኑን በምን መልክ ነው የምንረዳው? እሷ ተጠቁማችኋለች። ራሱ የሚረዳና የማይረዳ ቤተክርስቲያን ህዝብ ማወቅ አለበት፣ ማወቅ አለብን። እውነት ስንት የተጎዱ ገዳማቶች አሉ። ገና ብዙ አሳይሻለሁ ብላኛለች ወላዲተ አምላክ። ይሄንንም ለህዝብ መለቀቅ ስላለበት ነው፣ ህዝብ ማየት ስላለበት ነው። ብዙ የምናስከብራቸው ቦታዎች አሉ። ወለተ ጴጥሮስ በእርግጥ ቃል ኪዳን አላቸው። ቤተክርስቲያኗ ባለችበት ሁኔታ ብቻ መታደስ ነው እንጂ የመፍረስ እንትን ቃል ኪዳን አለው፣ መፍረስ አይችልም። ባለው ሁኔታ ግን መሰራት ይችላል። ለምሳሌ አሁን ይሄ መሬቱ ሊሾ ይፈልጋል። አንዳንድ ነገሮችን ያው እየጠየቅኩኝ ያለ እግዚአብሔር ፍቃድ አንድ ነገር አናደርግም። የሚያስፈልገውን በዙሪያዋ በጸሎት እየጠየቅን እናሟላለን ለማለት ያህል ነው። እና ይሄ እዚች ጋራ የምታዩት እቺ የምታዩት ብረት ነው የምትመስለው፣ ግን ብረት አይደለም። በጣም የሚገርም ነው፣ ድንጋይ ነው። እና ወለተ ጴጥሮስ ይህንን ቤተክርስቲያን በሚያሰሩ ሰዓት ይህንን ጌታችን በዳመና ነው የሚባለው ያመጣላቸው እና መቅዘፊያቸው ነበር። ይሄ የሚቀዝፉበት ነበር። ይቺ ቤተክርስቲያን ድንጋይ እያመጡ እያመላለሱ እየቀዘፉባት የሚሰሯት ነበር። ደስ የሚለው ታሪክ ማለት ነው። እና ቤተክርስቲያኗን እቺ ገዳሟን በምን በኩል እንርዳቸው? ድምፁ የእያንዳንዱ ሶስት የተለያየ ድምፅ ነው ያለው። ይሄ የምትሰሙት ማለት ነው። ይገርማል። ይሄ እንግዲህ እኚህ እናታችን ታላቅ እናታችን ይችን ገዳም ለመስራት ሲሉ እግዚአብሔር አምላክ ያዘጋጀላቸው ይህንን መቅዘፊያ ነው፣ ተአምር ነው። እንደዚህ አይነትን ገዳም ልንረዳ ይገባል። የኔም ስራዬ ካሁን በኋላ እቺን ገዳም የምትፈልገውን አሟይላት ስላለችኝ ለዚህ መጥቻለሁ ማለት ነው። ባለፈው መጥቻ አይቻታለሁ እቺን ገዳም፣ ግን አሁን ቀጥይ ስራሽን እዚህ ስላለችኝ እዚህ ገንዘብም ስጪ የምትለኝም እየሰጠው ስራውንም ይሰራ ብለው የሚሉትን ጠይቄ ምን እንደሚሰራ ስራ ቀጥላለሁ እዚህ ማለት ነው፣ እንደ ክርስቶስ ፍቃድ። ጣሪያው ራሱ በሮቹ ራሱ በሮቹ የእንጨት በር ነው። አባታችን ብዙ ዓመት አስቆጥሯል አይደል? በ14ኛው ክፍለ ዘመን ነው። ብዙ ዓመት ሆኖታል።
ረዘማዋል 1400።
ነገር ስንት? 1000
414።
1414 ዓመታት አስቆጥሯል ማለት ነው።
ያስቆጠረ ቤተክርስቲያን ያቀኑት አቡነ ኖብ ይባላሉ። መጀመሪያ የመሰረቱት የትልቁ ዳዊት ልጅ የሺ ልጅ ናቸው። የትልቁ ዳዊት ልጅ አቡነ ዘሊበ እንትን ኖብ ይባላሉ። የአፄ ይስሐቅ ወንድም ናቸው። በአፄ ይስሐቅ ዘመን ነው የተተከለ እና እንደዚያው እንዳለ እዚህ ብዙ ቅዱሳን አጽሞች አሉበት። አንደኛ አፄ ሰርፀ ድንግል ንጉሱ እዚህ ነው።
በዚህ
እስከ አልጋቸው፣ እስከ ዘውዳቸው፣ እስከ ካባቸው፣ እስከ ምንጣፋቸው እዚህ ነው ያሉ።
የት እዚህ ውስጥ?
እዚህ መቅደስ ነው።
ቤተ መቅደስ። አዎ።
ሁለተኛ በዛን ጊዜም ሲመሰረት የሰሩት የባረኩት ጳጳስ አቡነ በርተሎሜዎስ ይባላሉ። አልፈረሱም አሉ።
አሉ።
አሉ። አቡነ ኖህም ራሳቸው ያቀኑት ጻድቁ አልፈረሱም። ወለተ ጴጥሮስም አልፈረሰች አሉ እንዳለች ነው። ሁለተኛ አቡነ ዘሊባኖስ የሚባሉ ጳጳስም ያልፈረሱ ይባላል። ሁለተኛ የወለተ ጴጥሮስ አባት ሽሬ ናቸው ሀገራቸው። ጻድቁ ባህር ሰገድ ይባላሉ። እናቷ ያ ክርስቶስ ትባላለች አለች። ወንድሟም ዮሐንስ ዘድንግል ይባላል አሉ። እነሱ አሉ። አሁን እነሱ እዚህ ቅዱስ ናቸው ይታያል።
የቤተ መቅደስ እሑድ እሑድ ነው የሚከፈተው።
አዎ፣ ኪዳን ሰርክ ነው እኛ የምናረስበት።
ኪዳን።
ቅዳሴ ግን እዚያ ደብር ስላላቸው እዚያ ነው የሚያደርጉ።
ኪዳን ብቻ ነው የምታደርሱት እናንተ?
ኪዳንና ጸሎተ ዕጣን የልደት በትላልቅ በዓል ግን ይቀደሳል። የወር የወር ይቀደስበታል እና
ብዙ ሰው ግን ይመጣል ወደዚህ ጎበኛችኋል?
አሁን የክርስቶስ ሰምራ እንደዚሁ ኮሚቴዎች ተበጃጅተው አመጠው ብዙ ሰው መጥቶ አይቶታል። የዓመት በዓሉ ኮሚቴዎች በባህር ዳርም በዚያም በዚያም የተመራረጡ አሉ። በሀገረ ስብከቱም እዚያ ሆኖ አሁን ለመስራት እንደው መቼም ይሞክራሉ። እንደው እንግዲህ እግዚአብሔር ፈቃዱ ቢሆን እያያችሁት ወንድም ፈርሶ በጣም አንገት አይተሽዋል?
አላየሁትም።
ያ በዚያ በዚያ ዳር።
የቱ? እስቲ ሊየው።
እኔ በዚህ ነው እንትን እንትን ይላችኋል።
እሺ። እሺ።
የድንጋዩ ስም ሶስቱም ስም አላቸው።
የድንጋዩ
አንዱ ታንኳ እሳቸው ቢናገሩ።
ድንጋዩ የወለተ ጴጥሮስ ድንጋዩ ስም አለው እያንዳንዱ።
መጥቅ ነው የሚባል ስሙ።
መጥቅ።
ዶል ይባላል።
ዶል መጥቅ።
አዎ፣ የኪዳን እና የዚያን መታው ነበር። አሁን ያንን ባለተስፋ መጥልን ለመክበር ብለን አንድ ለአዳጋ ካልሆነ አንመታውም።
እንደ ታንኳ ነው የተጠቀሙት።
አምስት ነው መጥቶ ነበር።
አዎ፣ ያው መቅዘፊያ ነው።
አንዱን እዚያ ገጠሩ ዘው ወስደዋል። አንዱ ደግሞ እዚያ ይሄ ሶስቱ ነው። አንዱን ታንኳ፣ አንዱን መቅዘፊያ፣ አንዱን እንደዚህ አድርጎ ነው ያመጡት።
አሃ፣ አንዱ ነው መቅዘፊያ።
አንዱ ደግሞ መቀመጫ።
እንደ ታንኳ ማለት ነው።
እንደዚህ ታንኳ አርጋ ኋላ ደግሞ እዚህ ያለው ስትደርስ በደመና
አዎ ሊወድቅ ብሎ ነው ይሄን ያስደገፋችሁበት አይደል? ይሄ መስኮቱ ነው።
ውስጡ ብታየው እሱን ላሳይሽ ቦታ
ይቻላል።
አዎ ወይ ብናይ
አዎ
ይፈቅዱልናል አባት ይፈቅዱልናል።
ምን
በፈቃዷ ደጇ ካደረሰችን።
እንግዲህ ይሄም መስኮት ነበረች። መስኮቷ በቃ ተበልታ ነው፣ ብል በልቷት ነው እንደዚህ የሆነችው። እንግዲህ 1400 አመት ማለት ነው። ድንጋዩ ራሱ ያምራል።
በር ላይ ተጽፏል።
አዎ በ89 ዓመተ ምህረት ታድሶ
አቶ ከበደ ነው ማለት ነው። እዛ ስሙን ተጽፏል።
ታድሶ ነበረ እንግዲህ ማለት ነው። ይሄ እንግዲህ የሁላችሁ መሬቱ ማለት ነው። መሬቱ ታድሶ የማያውቅም ያው ማለት ያው አፈር ነበር።
አሁን የቀየሩት ይሄንንና የውጭ ግንቡን እንጂ እነዚህ ራሱ እንደ እንትን እንደ ጣና ቂርቆስ ጋር ያለው አሁን የታደሰው ቤተክርስቲያን በእንጨት ነበር ቀይረውለት ነው። ልክ በእንደዚህ አይነት ትልቅ እንጨት እዛም አሁን እየተቀየረ ነው።
እሺ እና ይችን ገዳም መታችሁ ብታዩዋት እና ራሳችሁ ደግሞ በረከቱን ብታገኙ የተመረጠ ነው እንላለን። በጣም ክብደት አለው። በጣም ከባድ ነው። እንግዲህ ይሄ ባህር ላይ ሆኖ እሳቸው ሲቀስፉበት እንግዲህ እናት ይሄ በእውነት ወለተ ጴጥሮስ አዎ
የሚገርም ነው።
እጅግ እኔ እዚች ቦታ ባለፈው በጣም ኃይለኛ ማዕበል አድርጋ እዚህ መተን እንድናርፍ አድርጋ ነው ያየሁት። ምንድነው ነዳጅ ነው ቤንዚን እንትና ዘይት አልቆባቸው እሷም ደግሞ እንዳርፍ በጣም ትፈልግ ነበር። እኔ ያው ልቤ እዛ ወደ ቂርቆስ ላይ ስለነበረ ነው። ያው መጋረጃዋ እንኳን እንዴት እርዳታ እንደሚፈልግ።
እና ቤተክርስቲያኑ ያስፈልጋል።
ስዕሉ ራሱ ለቋል።
ያስ እየወጣበት
ብል እየበላው ነው አይደለም?
ምስጥ።
ምስጥ፣ አዎ ምስጥ እየበላ።
በዛ ብታየው የበላው እንዳያንሳል ገብተሽ ብታየው። እሺ።
እኛ
እንዲህ አይደለም። በዛ የበላው ምስጥ ብታየው ያስለቅሳል።
እንግዲህ በዚህ ሙያ እንኳን ያላችሁ አላችሁ እና እስቲ ሀሳብን ብትሰጡን ምን ብናደርግ ጥሩ ነው የሚለው ነገር ላይ በየሙያችሁ ማለት ነው። እንደዚህ ይህንን የመሰለ ገዳም እንደዚህ እስኪሆን ድረስ መጠበቅ ትንሽ ያሳዝናል። ያው ቤተ መቅደሷ ውስጥ ገብተን አይተናል። ያለውን እንዳለ ብል የበላውን በፎቶግራፍ እያነሳን የለቀቅናቸው ናቸው። እጅግ የምታሳዝናት እንደውም አንዳንዱ ግድግዳ ባዶ ነው እንዳለ ብል በልቶት ማለት ነው። ስዕሉ እንዳለ ረግፎ አንድም ስዕል የለውም ማለት ነው። እና በዚህ ሙያ ያላችሁ ሰዎች አሁን ይህንን ምስጥ ወይም ብሉን ለማቆም የሚረጩ ነገሮች ወይም የሚበተኑ ነገር፣ ምክንያቱም እቺ ገዳማ የተሰራችው በአፈር ነው እና ያ ይዞታ ደግሞ መልቀቅ አይችልም። በምን መልኩ እንደሚሰራ ደግሞ ያው እንደ እግዚአብሔር ፍቃድ እያየን እንጓዛለን። ግን በዚህ ሙያ ያላችሁ እስቲ ሀሳብ ብትሰጡን ወይ ያላችሁን ሀሳብ እስቲ ብታጋሩን፣ ይዞታውን ጠብቆ እንዲሰራ፣ ይዞታውን ጠብቆ ምንም የጥንቷን ነገር ሳትነሳ ባለበት ሁኔታ የሚሰራበትን ይሄንን ቪዲዮ የተመለከታችሁ በሙሉ ማለት ነው ሀሳብ እንድትሰጡ፣ ምክንያቱም የተለያዩ ሰዎች የምታዩት ይሄንን ቪዲዮ እስቲ ያላችሁን ሙያም ሆነ እውቀት ሀሳብ ብትሰጡን፣ ይሄ ማህበር ማለት ነው። የማህበሩም የመድኃኔዓለም እመቤታችን ማህበር ዘኢትዮጵያ እንባላለን። እንግዲህ የማህበሩም ስም ራሱ ዋናው ራሱ መድኃኔዓለም ነው እና የኛ ደግሞ የማህበሩ ዋና ዓላማ ደግሞ እንደዚህ አይነት ገዳማቶችን እየዞርን ማሰራት ማስተካከል የምንችለውን በአቅማችን ያው ሱባኤ እየተያዘ ጸሎት እየተያዘበት እስካሁን ድረስ እግዚአብሔር ይመስገን የጀመርነውን ነገር እንዳናቋርጥ እግዚአብሔር አምላክ እየረዳን ያለ ነውና አሁንም ይሄን ነገር ደግሞ በተለያየ ነገር ልትረዱን ትችላላችሁ። በሙያችሁም በእውቀታችሁም ሀሳብን በመስጠት እንደዚህ ቢሆን እንደዚህም ቢሆን ብላችሁ የምትሉን ነገር ካለ፣ ምክንያቱም ይህ አይነት ገዳም የትም በእውነት በታሪክ ላይ ሊጠፉ የማይገባ ትልቅ እንክብካቤ ልናደርግላቸው የሚገባ ነው። ስንቶቻችን ቤተክርስቲያን እናሰራለን፣ ግን ያለንን መጀመሪያም በትክክልም አልያዝንም። ሲጀመር ያለንን የጥንቱንም በትክክል አልያዝንም። አዲስ ብናሰራ ምን ትርጉም አለው? መጀመሪያ የጥንቱ የነበረውን መሰረቱን እሱን ካልተንከባከብን እና ብዙዎቻችሁ ይህንን ቪዲዮ አይታችሁ እርግጠኛ ነኝ መልስ እንደምትሰጡኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ስብሐት።
በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እናንተንም ለዚህ ለተቀደሰው ቦታ ያበቃችሁ አምላክ ክብር ምስጋና ይግባልን።
አሜን።
እግዚአብሔር ምስጋና ይግባልን። እንግዲህ ይህ ቦታ ያው ወለተ ጴጥሮስ ታሪኩን ነግረናችኋል፣ አይታችሁታል። እንግዲህ በአጭር እናድርገው። ወለተ ጴጥሮስ ዋልድባ ሄዳ ዋልድባ ላይ ቃል ኪዳን ጌታ ወርዶ እቺ ቦታ አምሳለ ኢየሩሳሌም ትሁንልሽ፣ እንደተወለድኩባት፣ እንደተነሳሁባት፣ እንደተሰቀልኩባት፣ እንዳረፍኩባት አምሳለ ኢየሩሳሌም ትሁንልሽ፣ ቦታሽም የአንቺን መቃብር የአንቺን ቤተ ክርስቲያን የሳመውን እንደ ሰማዕታት እንደ ጻድቃን ነፍስ አደርግልሻለሁ። ከቤቱ ሆኖ ግን በንጽህና ልቦናውን አይን ወለተ ጴጥሮስ ያበቃኝ አምላክ ለወለተ ጴጥሮስ መቃብር አብቃኝ፣ ለወለተ ቤተ ክርስቲያን እሷን ለማሳም አብቃኝ እያለ ከቤቱ የለመነውን ግን እንደ ሕፃናት ነፍስ አደርግልሻለሁ፣ አይመጣም። ነገር ግን መንግስተ ሰማያት የማይገቡትን ያንቺን መቃብርና ያንቺን ቤተክርስቲያን አላስረግጣቸውም ብሏል። ይህ መጽሐፍ አለ። ይህም ብሎ ቃል ኪዳን ለወለተ ጴጥሮስ ሰጥቷታል። እና እናንተንም ለዚች የተቀደሰች ቤት ቃል ኪዳን ያበቃችሁ አምላክ ክብር ምስጋና እንዲገባልን እንግዲህ በሰላም ያደርሳችሁ፣ በሰላም ግቡ። ምጽዋታችሁ ጸሎታችሁ፣ ጾማችሁ፣ ስግደታችሁ የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። እግዚአብሔር እናንተንም በሰላም ያግባችሁ፣ በሰላም ያሰባችሁትን ሁሉ ሀሳባችሁን ሁሉ ይፈጽምልን። አቡነ ዘበሰማያት።
አሐዱ አምላክ። እንግዲህ ወለተ ጴጥሮስን የሬማ መድኃኔዓለምን ጨርሻለሁ። ለወጣ ነው፣ ወደ ጣና ቂርቆስ እሄዳለሁ። እንደ አባቶች እንዳሉትም ኮሚቴ የተደራጀ አለ። አሁን ገዳሟን ለመስራት ማለት ነው። እኔም ደግሞ ከነሱ ጋር የምገናኝበትን ነገር ፈጥርና ከነሱ ጋር አብረን ሆነን የምንሰራበትን ደግሞ የመድኃኔዓለም እመቤታችን ማህበር ዘኢትዮጵያ ይሄንን ፕሮግራም ከነሱ ጋር እንደ እግዚአብሔር ፍቃድ እናነጋግራቸዋለን ማለት ነው። እንግዲህ ከሞላ በጎደል ይሄ ነው ያለው። እንግዲህ ይህችን የመሰለች ገዳም ናት። እዚሁ ያው ደሴቷ ላይ ነች ያለችው እንደምታዩት ማለት ነው። የሚገርመው ነገር ነው እምቦጭ ብዙም የለም እዚህ። እነሱ ቶሎ ቶሎ ስለሚያጸዱት ይሄም የለም እዚህ ቦታ ላይ። ይሄንን ይመስላል እንግዲህ። ለክርስቶስ ፍቃድ ደግሞ ሁሉንም አጠናክረን እንለቅላችኋለን፣ ቪዲዮ እናሳያችኋለን። የመድኃኔዓለም እመቤታችን ማህበር ዘኢትዮጵያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደግ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በማኅፀን ዓለም ሳለሁ ያወቀኝ፣ እስካሁን ድረስ ልጁን ያልተወኝ፣ አረጋግቶኛል ጭንቀቴን ሰቅሎ፣ ያራቆተኝን ተበቅሎ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በድል ጎዳና ተመላልሼ፣ ስጦታው በዛ ስሙን ለብሼ፣ በሰላም ንጉሥ በዛ ሰላሜ፣ ሰገነት ታየው በክብር ቆሜ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በእሳት በውሃ መካከል አለፍ፣ ጌታ የረዳ ተከትሎኛል ምሕረት ፍቅሩ፣ አርነት ወጣ ተከፍቶ በሩ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በግርማው አጥሮኝ ሰፍሮ ዙሪያዬ፣ ቀና ብያለው ሸክሜን ጥዬ። ፍጹም አትድከም አንተ ጠላቴ፣ አትችለኝም ስላለህ አባቴ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደግ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በማኅፀን ዓለም ሳለሁ ያወቀኝ፣ እስካሁን ድረስ ልጁን ያልተወኝ፣ አረጋግቶኛል ጭንቀቴን ሰቅሎ፣ ያራቆተኝን ተበቅሎ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በድል ጎዳና ተመላልሼ፣ ስጦታ በዛ ስሙን ለብሼ፣ በሰላም ንጉሥ በዛ ሰላሜ፣ ሰገነት ታየው በክብር ቆሜ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በእሳት በውሃ መካከል አለፍ፣ ጌታ ይረዳል ሰልፌን አሸነፍ። ተከትሎኛል ምሕረት ፍቅሩ፣ አርነት ወጣ ተከፍቶ በሩ።
አንተ ጠላቴ አትችለኝም ስላለህ አባቴ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወክም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወክም በዘመኔ፣ ረዳቴ ነው ጌታ ለኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይህ የምታያቸው ስዕሎች በቤተ ክርስቲያን ውስጥ እንግዲህ ብዙ ዘመናትን ወደ 600 ዓመት ያስቆጠረ ቤተ ክርስቲያን ነው። በ14 14ኛው ክፍለ ዘመን ዓመተ ምህረት የተሰራች ቤተ ክርስቲያን ናት ወለተ ጴጥሮስ። ይሄንን ስራ በቤተ ክርስቲያን ውስጥ የተሰራው አሁን ምስጥ በልቶት እዚህ ጋር አሁን የምታዩት የጌታችን ስዕል ምስጥ በልቶት ግማሽ አካሉ ብቻ ነው የሚታየው ማለት ነው። የስዕሉ ግማሽ ማለት ነው። እንዲሁም ቤተ ክርስቲያኗ ወደ ቤተ መቅደሷ መግቢያዋ ላይም ያለው ስዕል እንደዚሁ ተቆርጦ ይታያል። ይሄ ደግሞ ጭራሽ እንዳለ ፊታቸው ሁሉ ጠፍቷል። ይህም እንደዚሁ ፊት ፊታቸው ላይ ነው ምስጡ በአጠቃላይ የጎዳው ማለት ነው። አንዳንድ ቦታ ላይ ደግሞ ጨርሶውኑ ባዶ አድርጎታል ግድግዳውን። ለምሳሌ አሁን ይሄ የሚታየው እንዳለ እዚህ ጋር የነበረውን ስዕል ምስጡ በሙሉ በልቶት ነው የሚታየው ማለት ነው። እነዚህም ስዕላቶች እንደዚሁ እየደከሙ እንዳሉ ነው። እና የቤተ ክርስቲያኗ ይዞታዋ ራሱ በተለይ የሚደንቀኝ የበሩ አሰራር እጅግ በጣም የሚደንቅ አሰራር ነው። በዛ ሰዓት እንደዚህ አይነት ዲዛይን አደራረጉ ራሱ በአሁን ሰዓት እንኳን አይሰራም በእንደዚህ ሁኔታ። እና በጣም ልዩ በሆነ መንገድ ነው የተሰራችው። በዛ ሰዓት እንግዲህ የእግዚአብሔር ጥበብ ያለበት ነው የተሰራው ለማለት ያህል ነው። እና ይህንን ይመስላል። ደግሞ ይበልጥ ደግሞ ቤተ ክርስቲያኗን ገዳሟን መታችሁ ውስጥ በምትጎበኙ ሰዓት ብዙ ነገር የምታዩት ነገር አለ። ራሷ እንግዲህ እመቤታችን የሁላችንንም ዓይን እንዲያበራልን እግዚአብሔርን እንለምን፣ የእሷ ምልጃም እንዳይለየን እንማጸን። ምክንያቱም ሄዶም መታወርና መምጣትም አለ። ስንት በእውነት አገራችን ላይ ስንት አይነት ገዳማቶች፣ ስንት አይነት ቤተክርስቲያን እግዚአብሔር ድንቅ ስራውን የሚያሳይበት ቦታዎች አሉና ያንን ማየት የተሳነን ብዙ አለንና ደግሞ ድህነቱንም ያለበት ቦታ፣ እውነተኛ ፈውስ ቃል ኪዳን ያለበትን ቦታ ሄዶ ማየት ቀላል ነገር አይደለም እና እግዚአብሔር አምላክ ሁላችንንም ይርዳን። በመጨረሻ ላይ የምናገረው ያው የሚያመራው ወደ ከዚህ ከመድኃኔዓለም ቤተክርስቲያን ቀጥዬ ወደ፣ ይቅርታ፣ ከሬማ መድኃኔዓለም ቀጥዬ ወደ ወደቡ ወደ ሕፃኑ ቂርቆስ ነበር ያደላሁት። ወደዛም ሲሄድ ያው የእምቦጩን ተለቀማውን ሽባፍሬው አካባቢ ያለውን መጽዳቱን አሳይተውን ቀጥታ ወደቡ እየተጀመረ መሆኑን በባለፈውን ቪዲዮ ላይ ትንሽ ቀንጨብ አድርገን አሳይተናችኋል። ይህም ደግሞ ያው ይሄን ማየት ያለበት ለምንድን ነው? ማህበርተኛውም በዚህም ደግሞ አይዟችሁ በርቱ ለምትሉም ምን ማህበሩ እየሰራ እንደሆነ ለማሳየት ያህል ነው። እና በዚህ አጭር ጊዜ ውስጥ ይህ ማህበር ብዙ እርዳታና ብዙ ስራዎችን እየሰራ ነው። ለምሳሌ ያህል የክርስቶስ ሰምራ በዓል በሚከብርበት ጊዜ የክርስቶስ ሰምራ እንትን ታቦቱ ማረፊያ የለውም ነበረ፣ ውጪ የሚያርፍበት እና ይሄ አሁን ተዘጋጅቶለት ድንኳኑን ማህበሩ 24 ሺህ አውጥቶ ይሄንን ለገዳሙ አበርክቷል ማለት ነው። እንደገናም ያው ለሬማ መድኃኔዓለምም እንደዚሁ ተቆራጭ እንዲያደርግ ታዘናል፣ እናደርጋለን እሱን። ሌላም እንደዚህ ሁለት ገዳማቶች ሄደናል። እንዲሁ የማህበራችንን የሚያውቅ ቤተክርስቲያንን የተጎዳን እንደዚህ አልባሳት የሌላቸውን እንደዚህ ድጋፍን የሚፈልጉ እነሱን ምድብ እየተመደበላቸው ያ 10,000 ብር 11,000 ብር ወጪ እየተደረገላቸው ቤተክርስቲያኗ የሚያስፈልጋትን ለአባቶች በቅዳሴ ሰዓት የሚያስፈልጋቸውን እጣኑንም ዘቢቡንም በአጠቃላይ ቤተክርስቲያኗ የሚያስፈልጋትን ሁሉ እናሟላለን ያለ ነው ማለት ነው። እና አንዷም ወተሯ ኪዳነ ምሕረትም እንደዚሁ በየወሩ ምደባ ተደርጎላታል። ይህም ምደባ ይሰጣታል በየወሩ 5-5 ሺህ ብር ለወተሯ ኪዳነ ምሕረት ይላካል ከማህበሩ ማለት ነው። እና በአጠቃላይ ወደ ሰባት አይነት ስራዎችን ነው የምናካሂደው ያለ ነው። ሽንት ቤቱም እዛው ህፃኑ ቂርቆስ ላይ ሽንት ቤት ይሰራል። ሽንት ቤቱም በቅርብ ይጀመራል። ወደቡም ጥሩ መስመር ይዟል። እንደ እግዚአብሔር ፈቃድ እንግዲህ ሲጠናቀቅ ደግሞ ሁሉንም በሂደት ያለውን እንቅስቃሴ ደግሞ በሂደት ሁላችን እናሳያለን። በመጨረሻና ከመጨረሻም በፊት አንድ የምናገረው ምንድን ነው? ሽልማቱን የምትወስዱ አላችሁ። ሽልማቱን ያው ቪዲዮ ላይ እንደሚታየው ነው። ስም ዝርዝራችሁም እዚህ ላይ ተመዝግቧል። አንዳንዶቻችሁ አገሩ እንደምትኖሩበት አገር አይገልጽም። ይህንን ስማችሁን ያሸነፋችሁ ወይም እንዳሸነፉ የምታውቁ ካላችሁ ብትነግሩልን ደስ ይለናል። እና ያሸነፋችሁትንም ይኸው እንዳልኩት ቅድም ቪዲዮ ላይም እያሳየን ነው። እነዚህ ናቸው ከ1 እስከ 10 ለወጡት ሽልማቱ ይሄ ነው እንግዲህ ያለን። በዚህም ለተወዳደራችሁ ከልብ በእግዚአብሔር ስም እናመሰግናለን። ጥያቄውንም ለመለሳችሁ ለጥያቄውም ደግሞ ራሱ ደግሞ ማህበሩ መልሱን ይሰጣል። ምንም ከ1 እስከ 10ም ያላችሁ ውጤቱ መልሱን በሙሉ የምታገኙትም ግን ቢሆንም ደግሞ ማህበሩ ደግሞ የተዘጋጀው ጥያቄና መልስ መልሱ ምን እንደነበረ ለሌላውም ለትምህርት እንዲሆን መልሱንም እንደዚሁ እንለቃለን ማለት ነው። ይህን እንድትመለከቱ። በመጨረሻ የምናገረው ምንድን ነው እንግዲህ ይቺን የሰኔ ጾም ጀምሬያለሁ። በዚች በሰኔ ጾም ብዙ ቪዲዮዎች አይኖሩኝም። ምክንያቱም ያው የጾም ሰዓት ስለሆነ። እንግዲህ እግዚአብሔር አምላክ ሁላችንም መልካም ልመናችንና መልካም ጸሎታችን እግዚአብሔር አምላክ እንዲሰማን ከጾሙንም ከልብ እንድናረገው እግዚአብሔር ይርዳን። በእርግጥ ሰኔ 15 2010 አንድ ቪዲዮ ይኖረኛል። ምክንያቱም ሰኔ 15 2008 በኢትዮጵያ ሰንደቅ ዓላማ ላይ ያለውን ኮከብ በምላጭ ቀድጄ አቃጥዬ እንትን ያቃጠልኩትን ሰዓትና ባንዲራዋን በአረንጓዴ፣ ቢጫ፣ ቀይ በኢትዮጵያ ካርታ ሙሉ ኤርትራንም ጨምራ ሰንደቅ ዓላማ ላይ መሀል ለመሀል መስቀል አድርጌ ስዕለ ማርያም ከላይ ሆና ዘኢትዮጵያ የሚለው ከኢትዮጵያ ካርታ በታች የተውለበለበበት ቀን ነውና ይሄም ታላቅ ቀን ስለሆነ ማከብራት ቀን ናት። ያለፈውም ዓመት አክብሬዋለሁ፣ አሁንም አከብረዋለሁ። ያንን አከባበር ደግሞ ለእናንተ በቪዲዮ እንደ እግዚአብሔር ፍቃድ እንለቀዋለን ማለት ነው። ያ ቀን የጸሎት ቀንና የምስጋና ቀን ነው የሚሆነው። እግዚአብሔር አምላክ ይህንን የአውሬ አጋንንት መንፈስ ስላሰረልን አሁንም ደግሞ በደካማ ጎናችን የገባነውን ሁሉ እንዲያወጣልን በጸሎት ሁላችንም በርትተን በጾማችንም መልእክትና እኛ የምንፈልገውን ሳይሆን እግዚአብሔር አምላክ ለእኛ ሊያሰማን የሚፈልገውን መልእክት የምንሰማበት ጆሮ ይስጠን። ጸሎታችን መልካም ይሁንልን። የምንበረታበት በጾም በጸሎታችን መልስ የምናገኝበት እንዲሆንልን ለሁላችን እንመኛለሁ። በመጨረሻ ደግሞ በሰኔ 22 እንደገና እንደዚሁ የእመቤታችን ስዕለ ማርያምን ይዤ ወደ ቤተ መንግስት ያመራሁበት ጊዜ ነበረ። እሱም ቁጥር 1ና ቁጥር 2፣ በእርግጥ ቁጥር 1ና ቁጥር 2 እኛ አይደለንም ቪዲዮን የለቀቅነው፣ በሄራን ታምራት ስራ አይደለም የተለቀቀው እና ያ ቀንጨብ አድርገን ምን እንደሚመስል እንደነበረ እሱንም እንደ እግዚአብሔር ፍቃድ በተለያየ ነገር እንልክላችኋለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እና ከዚህ በፊትም እንደተናገርኩት ቪዲዮዬን በሲዲ፣ በዲቪዲ ወይም ደግሞ በፍላሽ እና በሜሞሪዎች አድርገን የምንለቅበትን ነገር እያሰብን ነው። በተለይ ሲዲ እና ዲቪዲ ላይ በነፃ፣ ምክንያቱም የኔ መልእክቶች አይሸጡም፣ መሸጥም አይችሉም። በነፃ ህዝቡ የሚያገኝበትን መንገድ አደርጋለሁ ማለት ነው። እንግዲህ በዚህም በእውነት እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚችም በታላቅ ቦታ ገዳም ቦታ ላይ ሄጄ ይህንን ድንቅ ነገር እንዳይና ይህንን በረከት ስራ እንድንሰራ የፈቀደልን አምላክ ምስጋና ይድረሰው። ሁላችሁም ደግሞ የበረከቱ ተሳታፊ እንድትሆኑ እግዚአብሔር አምላክ ከጎናችሁ ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአቁላጽተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ምልጃዋ እናትነቷ ከሁላችን ጋር አይለየን። አሁንም አገራችን ኢትዮጵያ ይጠብቅልን። የእመቤታችን አስራት ሀገሯን ተስፋ የምናረጋት የእሷ ምልጃ በሀገራችን ላይ አይለይብን። ይችን የሚያዝናትን ጾም እግዚአብሔር ብርታትና ጽናቱን ይስጥልን። አሁንም በየገዳማቱም በየዋሻም በየበረሃውም በሰው ሀገር ላይም ሆነው እግዚአብሔርን አምላክ በመልካም ጸሎትና በመልካም ልመና ለሚጠይቁት ሁሉ መልካም ጸሎታቸውን ልመናቸውን እንዲሰማቸው፣ እንደውም ከጾም ከጸሎት ሁሉ ለጠፉት ሁሉ እግዚአብሔር እነሱንም አንድ አድርጎ ሁላችንንም ሰብስቦ እግዚአብሔርን የምናመሰግንበትን ይህን የሐዋርያትን ጾም እግዚአብሔር አምላክ ለእነሱም ይሄን እንዳዘዘ እኛም ደግሞ ይሄንን ተቀብለን በአንድነት የምንጾምበትና በአንድነት ጸሎታችን መልስ የምናገኝበትን እግዚአብሔር ሰዓትና ቀኑን ጊዜውን ያቅርብልን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። መልእክቴን በዚህ አጠናቅቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።